እሺ መምህር መስፍን፣ ያው ባለፈው በሰምና ወርቅ የስነ ጽሁፍ ምሽት ላይ ታድመህ ነበረ። እዛ ላይ ደግሞ ካቀረቡት ሰዎች መካከል አርቲስት ጀማነሽ ነበረች። አርቲስት ጀማነሽ ሰለሞን። እና ምንድን ነው እሷ ባቀረበችው ነገር እና በአንተ መካከል የሆነ አለመግባባት የሚመስል ነገር እንዳለና ያን ነገር ደግሞ ለማጥራት ዛሬ ስለመጣ እስቲ ምንድን ነው ያጋጫችሁ ነገር? መጀመሪያ በአጠቃላይ ያለውን ጉዳይ እስቲ የመጣንበትን ነው።
እሺ፣ አመሰግናለሁ። በመጀመሪያ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ፣ ፍጥረታትን ያለ ድካም የፈጠረ፣ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር የተመሰገነ ይሁን። ህትምት በድንግልና ስርጉት በቅድስና ፀሐይ ጽድቅ ኢየሱስ ክርስቶስን የወለደችልን እመብርሃን መሰረተ ሕይወት ረድኤትና በረከቷ ለሁላችን ይሁን። የዛን ቀን እኔ ተጋባዥ እንግዳ ሆኜ ነው የሄድኩት። በዕለቱ የሚቀርቡትን ለመመልከት ነው የሄድኩት። ነገር ግን አዳራሽ ውስጥ ከገባሁ በኋላ ያጋጠመኝ ነገር የተለየ እንግዳ ነገር ነው የሆነው። አርቲስት ጀማነሽ ሰለሞን ወጣች፣ የእምነት አቋም መግለጫ የሚመስል ጽሁፍ አነበበች። ከዛ ጥያቄ ያለው ሰው የሚል ሀሳብ አመጣች። እኔ እንደዚህ በሚዲያ ይሰራጫል ብዬ አላሰብኩም። እዛው አዳራሽ ውስጥ ያለው ሰው ግራ እንዳይጋባ ካነሳችው ሀሳብ ላይ አንዷን ብቻ መጽሐፍ ቅዱሳዊ አለመሆኑን ለማሳየት አንድ ጥቅስ አንስቼ እሷን ለማብራራት ሞከርኩኝ። በወቅቱ ተናጋሪም አይደለሁም፣ ተጋባዥ ነኝ። ዝግጅቱም እሷ እዛ መታ ይሄንን ጉዳይ ለምን መናገር እንዳስፈለገ አልገባኝም። ምክንያቱም የስነ ጽሁፍ ምሽት ነው። በዛ የስነ ጽሁፍ ምሽት ላይ ሃይማኖታዊ ጉዳይ ለምን መነሳት እንዳስፈለገ እኔም አልገባኝም። ነገር ግን በአዳራሽ ውስጥ ያለው ሕዝብ ግራ እንዳይገባው አንዷን እጅግ ሰፊ ሀሳብ የኢትዮጵያ ኦርቶዶክስ ቤተክርስቲያንን doctrine የሚንድ፣ ከቤተክርስቲያን ቀኖናና ዶግማ የራቀ ሀሳብ ነው ያነሳችው። ያንን ጊዜ ወስደህ ካላስተማርከው የማይሆን ነገር ነውና መጨረሻ ላይ ግን ያው አዘጋጆቹን ጠይቄ ለማስተማር ፍቃደኛ ሆነውልኝ ነበረ። ግን በአጋጣሚ ደግሞ እሷ አዳራሹን ለቃ ሄዳ ነበረ። ከዛ በኋላ በሚዲያ መለቀቁን ስሰማ አይ ይሄ ነገር ለብዙ ሰው ከደረሰ ሚዛን መጠበቅ አለበት በሚል ነው ዛሬ ወደዚህ የመጣሁት።
Okay፣ ያው የዚህም ፕሮግራም ዓላማ ማዕከላዊነት ላይ ነው እና ይሄን ነገር ሚዛን ለማስጠበቅ የግድም አስፈላጊ ሆኖ ስለተገኘ ማስቀመጡ ጥሩ ነው። ምክንያቱም ወይ ብዙ ሰዎችንም ሊያስት ይችላል፣ ብዙ ሰዎችንም ሊያሳስት ይችላል። ስለዚህ እስቲ ካነሳቻቸው ሀሳቦች አንደኛው ነብዩ ኤልያስ ይመጣል፣ ይወርዳል፣ ቤተ መንግስት ይገባል፣ ኢትዮጵያን ይገዛል የሚል አይነት ወይ ደግሞ የሱን ነብዩን እንደ ሃይማኖት መከተል አይነት ነገር አለ ብለኛል እና ይሄ ነገር እስቲ ኦርቶዶክስ ስለ ነብዩ ኤልያስ በምን መልኩ ነው መረዳቱ ከመጽሐፍ ቅዱስም ከሌሎች ነገሮችም አንጻር እስቲ የቱ ጋር አንደኛው የሳተችው እዚህ ጋር ነው አይነት ነገር ይመስለኛል እና ሀሳቤው እስቲ ግልጽ ማድረግ ብንፈልግ በምን መልኩ ነው ይሄንን ነገር ምናስተናግደው?
በጣም ጥሩ። እንግዲህ አርቲስት ጀማነሽ በኤልያስ ላይ ተመስርቶ የተቋቋመ፣ በነቢየ እግዚአብሔር ኤልያስ ላይ ተመስርቶ የተቋቋመ ሃይማኖት ማህበር ውስጥ እንዳለች በይፋ ተናግራለች። እንግዲህ የመጀመሪያው ስህተት እዚህ ላይ ይመነጫል። ምክንያቱም ክርስትና የተመሰረተው በክርስቶስ ላይ ነው። ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ የገለጠው ምስጢር ላይ ነው መሰረቱ። ምክንያቱም መለኮታዊ ባህሪ አለ፣ ስጋዊ ባህሪ አለ። መለኮታዊ ባህሪ ስጋን ባህሪ ሳያጠፋ፣ መለኮታዊ ባህሪ ስጋን ባህሪ ሳያረቅ፣ መለኮታዊ ባህሪ ለስጋ ባህሪ ተጨማሪ ሳይሆን፣ መለኮታዊ ባህሪ ለስጋ መጠፋፋት ሳያመጣ፣ ስጋም እንደዛው ሁለቱ በተዋህዶ ተገናዝበው ነው ክርስቶስ የተገኘው። የተዋህዶ መሰረት ይሄ ነው። የኦርቶዶክስ ተዋህዶ ቤተክርስቲያን መሰረት ክርስቶስ ነው። ስለዚህ ከክርስቶስ የለቀቀ ሁሉ ደግሞ ከኛ ወገን አይደለም፣ ከኦርቶዶክስ ወገን አይደለም። እዛ መድረክ ላይ ግን የኦርቶዶክሳውያን ሀሳብ የሚመስል ነገር ለመነሳት ተሞክሯል። መጀመሪያ መሰረቱን የሳተ ነው።
ወደ ክርስቶስ መመለስ ያስፈልጋል። ምክንያቱም ቅዱስ ጴጥሮስ ክርስቶስ ለቅዱስ ጴጥሮስ ጥያቄ ጠይቆለት እኔን ማን ትሉኛላችሁ ብሎ ሲጠይቅ አንተ የሕያው የእግዚአብሔር ልጅ ነህ ሲለው ስጋና ደም ይሄንን አልገለጡልህም የሰማያዊ አባቴ እንጂ አለው። ስለዚህ በክርስቶስ ሰማያዊ አባትነት የተመሰረተች እውነት እውነት እልሃለሁ በአንተ ላይ ክብርት ቤተክርስቲያንን መሰረትኩ ይላል። ስለዚህ በክርስቶስ ላይ ነው ቤተክርስቲያን የተመሰረተችው እንጂ በጻድቃን በቅዱሳን ላይ አይደለም። ይሄ መጀመሪያ ስህተቱ ነው። ሁለተኛ ኤልያስንስ በቅጡ ተረድተውታል ወይ? በጽሁፍ ያቀረበችው ነገር ላይ ውስጧ እንዳልገባ ያስታውቃል ስታነበው። ውስጧ የገባ አይደለም። የኛ ሃይማኖት የሚታይ፣ የሚጨበጥ፣ የሚዳሰስ፣ የሚቀመስ ነው። እሷ ደግሞ ሃይማኖት የተመሰረተ ያለችው አባቶች ነግረውኝ ነው በሚል ነው። በነገሩኝ የሃይማኖት መሰረት አይጣልም። ስለዚህ ኤልያስን በደንብ የተረዱት አይመስለኝም። ኤልያስም እንደዚህ አይነት አሁን የተባለው ትንቢት እሱን የማይመለከተው መሆኑን ያውቃል። ኤልያስ ማለት ከስያሜው ስንነሳ እግዚአብሔር ማለት ነው የሚል አስቀምጣለች። ፈጽሞ ስህተት ነው። ኤልያስ ማለት ኃይለ እግዚአብሔር ማለት ነው። ኤልያስ በነቢይነት ጸጋ የተሞላ አሁንም በብሔረ ሕያዋን የሚገኝ ታላቅ ነቢይ ነው። በትንቢተ ሚልክያስ ሁለት ጊዜ እንደሚገለጥ በትንቢት ተነግሯል። አንዱ በትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ የተገለጠ ነው። እነሆ ታላቅና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ፣ መጥቼ ምድርን በእርግማን እንዳልመታ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች ይመልሳል ይላል። ይሄ መቼ ነው የሚፈጸመው? መልእክተኛዬን እልካለሁ እሱ መንገዴን ያስተካክላል የሚል እንደዚሁ በሌላ ትንቢተ ሚልክያስ ላይ ደግሞ የተጠቀሰ አለ። ይሄስ መቼ ነው የሚፈጸመው የሚለውን መረዳት ያስፈልጋል። እንግዲህ አንደኛው ትንቢት ተፈጽሟል። አንደኛው ትንቢት ግን ወደፊት የሚገለጥ ነው። ኤልያስን ካነሳ አንደኛው ትንቢት የተፈጸመው በመጥምቀ መለኮት ዮሐንስ አማካኝነት በአዲስ ኪዳን። ይህንንም ለማረጋገጥ በደብረ ታቦር ተራራ ላይ መድኃኔ ዓለም ኢየሱስ ክርስቶስ መለኮታዊ ብርሃኑ ሲገልጥ ሐዋርያትን ይዞ ሄዶ ነበር። ነቢዩ ኤልያስ፣ ሙሴ እና ክርስቶስ መለኮታዊ ብርሃኑን ገለጠ። ከሙሴና ከኤልያስ ጋር ሲያወራ ነበር። ሐዋርያት ይህን ሲያዩ ፍስሐ አረጉ፣ ተደሰቱ። እባክህ እዚህ እንቀመጥ ብለው ጥያቄ ጠየቁ። ክርስቶስ ግን ጊዜው ስላልደረሰ ይዟቸው ወረደ። ጴጥሮስ በዛ መካከል እያሉ ሐዋርያት ለእሱ ጥያቄ አቀረቡለት። እንዴ እንግዲህ ጸሐፍቶች ለምንድን ነው ኤልያስ ይመጣል እያሉ የሚናገሩት ብለው ጠየቁት። ክርስቶስም የሰጠው መልስ አይ ኤልያስ መጥቶ ነበር፣ አይሁዶች ግን አልተቀበሉትም፣ ገፉት፣ ገደሉት፣ የሰውንም ልጅ እንደዛው ያደርጋሉ አላቸው። ይሄኔ ሐዋርያት ልቦናቸው ተከፈተ፣ ስለማን እንደተናገረ ገባቸው ይላል። በማስተዋልም ስለ መጥምቀ መለኮት ዮሐንስ እንደተናገረ ተረዱ ይላል። ስለዚህ አንደኛው ትንቢት ኤልያስ ተብሎ የመጣው መጥምቀ መለኮት ዮሐንስ ነው። ለምን ኤልያስ ተባለ ያልን እንደሆነ ደግሞ አንደኛ በአኗኗሩ፣ በአመጋገቡ፣ በጠባዩ እሱን ስለሚመስል፣ ባለባበሱ ጭምር እሱን ስለሚመስል፣ ሁለተኛው ኤልያስ ማለት ኃይለ እግዚአብሔር ማለት ስለሆነ የእግዚአብሔር ኃይል መገለጫ ስለሆነ መጥምቀ መለኮት ዮሐንስም መንገድ እየጠረገ የቀናውን መንገድ እያደሰ ለክርስቶስ የመጀመሪያውን ምዕራፍ የገለጠ ስለነበረ ይህን ለማጠየቅ ነቢየ እግዚአብሔር ሚልኪያስ በዚህ መንገድ ዮሐንስን በኤልያስ መስሎ ነግሮናል። ክርስቶስ ደግሞ በሚልኪያስ የተተነበየው እንደተፈጸመ ለሐዋርያት ነግሯቸዋል።
ስለዚህ አንዱ ትንቢት ተፈጽሟል። ይህንም በማቴዎስ ወንጌል ምዕራፍ 17 ቁጥር 13 ላይ ማንበብ እንችላለን። ስለዚህ ኤልያስ ተብሎ የተጠቀሰው የመጀመሪያው መጥምቀ መለኮት ዮሐንስ ነው። በሁለተኛ ደረጃ ሁለተኛ መገለጥ አለው ኤልያስ። ሁለተኛው መገለጥ ደግሞ በአርማጌዶን ጦርነት ጊዜ ሐሳዊ መሲህ የሚባለው በመጣ ጊዜ የዓለም ሕዝብ በሙሉ በዚህ ግዛት በሐሳዊ መሲህ ግዛት ቁጥጥር ስር በዋለ ጊዜ የሚፈጸም መገለጥ ነው። በዮሐንስ ራእይ ብዙ ቦታ እንደተጠቀሰው ሁለቱ ወይራዎች፣ ሁለቱ ምስክሮች፣ ሁለቱ መቅረዞች እየተባሉ ሄኖክና ኤልያስ ተጠርተዋል። እነዚህ የሚመጡት ማቅ ለብሰው ነው፣ አዝነው ነው የሚመጡት። ማቅ የሐዘን ምልክት ነው። ነፃ ለማውጣት ከዛ ከ666 መንፈስ ግዛት ሰዎችን ነፃ ለማውጣት ሐሳዊ መሲህን ለመቃወም ይመጣሉ። ሲመጡም በኃይል ነው የሚገለጡት። የእግዚአብሔር መንፈስ በላያቸው ላይ አርፎ ነው የሚመጡት። ፀሐይን እስከ ማጨለም፣ ዝናብን እስከ መከልከል፣ ምድርን እስከ መጠቅለል ስልጣን ኖሯቸው ነው። በተፈጥሮ ስልጣን አጊጠው ነው የሚመጡት። ከዚያ በኋላ ከሐሳዊ መሲህ ጋር ይጋደላሉ፣ ይዋደቃሉ፣ መስዋዕትነት ይከፍላሉ። ክርስቶስ 3 ዓመት ከመንፈቅ እንዳስተማረ እነሱም 3 ዓመት ከመንፈቅ በጥበብ በመንፈስ ዓለምን እየዞሩ ያስተምራሉ። ክርስቶስ በተሰቀለበት ቦታ ላይ በሐሳዊ መሲህ ከፍተኛ ኃይል ያርፍባቸውና እነሱም ይገደላሉ። ክርስቶስ ስለ እውነት እንደመሰከረ እነሱም እውነት ብቻ ይመሰክራሉ። ክርስቶስ ሲሰቀል መሬት እንደተቀጠቀጠች እነሱም ሲሞቱ መሬት ይንቀጠቀጣል። ስለዚህ ነፃ ለማውጣት የመጡ ናቸው። የነፍስ ስርዓትን ለመፍታት የመጡ ናቸው። ነገር ግን በክብር በሐሳዊ መሲህ ሰይፍ ቢቀሉም በክብር በእግዚአብሔር መንፈስ እንደገና ተነስተው ጠላቶቻቸው እያዩአቸው ወደ ሰማይ ይሄዳሉ። ስለዚህ ሁለተኛው መገለጥ በዛን ጊዜ የሚፈጸም ነው እንጂ አርቲስት ጀማነሽ እንዳለችው ቤተ መንግስት ውስጥ መጥቶ ምድራዊ ስርዓት መስርቶ የሚሄድ አይነት ትንቢት አይደለም። እጅግ የራቀ ትንቢት ነው። ይሄ የሚያሳየን እንግዲህ ለአቅመ እውቀት ያልደረሰ ሀሳብ ይዘው እንደመጡ ነው። ምናልባት ሰዎች ነግረውኝ ነው፣ አባቶች ነግረውኝ ነው ብላለች። እንግዲህ በነገሩኝ አይሆንም። የተጻፈ መረጃ፣ በመጽሐፍ ቅዱስ የተጠቀሰ ማጣቀሻ ታሪክ ያስፈልገዋል። ሃይማኖት እንዲሁ ዝም ብሎ የሚመሰረት ነገር አይደለም እና ይሄ እንግዲህ እዛ ላይ ስህተት ያመጣ ነው።
Okay፣ ሁለተኛው ደግሞ እንደዚሁ አሁንም ኦርቶዶክስ ላይ የተቃጣ የሚመስለው direct ኦርቶዶክስ ቤተክርስቲያን ሰንበትን ማክበር አቁማለች የሚል ነውና እስቲ እዚህ ላይ ምላሿ ምን ይሆን? እስቲ ምላሹ ምን ይሆናል? እስቲ ካንተ ምኑ ላይ ነው ስህተቷ? እውነትስ ነው ወይ የሰማሁት? እንትኑ ምክንያቷን የምታስቀምጥ ከካቶሊክ ቤተክርስቲያን የወሰደችው ነው፣ ይህንን አይነት እሳቤ ያለው ነው። እስቲ እውነት ኦርቶዶክስ ነች ማንስ ነው ቀዳሚ የሚለው አንድ ላይ አያይዘህ ያለውን ነገር እስቲ።
በጣም ጥሩ ነው። እንግዲህ በብዛትም ስትተርከው ነበር ይሄንን ትርክት። በመጀመሪያ ደረጃ ግን በኤልያስ ጉዳይ ላይ አይሁድም ክርስቶስ ሲመጣ ካልተቀበሉበት አንዱ ምክንያት ምድራዊ አስተዳደር መስርቶ ከሮማ ግዛት ነፃ ያወጣናል የሚል የተሳሳተ እሳቤ ስለነበራቸው፣ ክርስቶስ መንፈሳዊ መሆኑን ስላልተረዱት፣ የሚመሰርተው መንግስት መንፈሳዊ መሆኑን ስላልገባቸው፣ የሚዘረጋው መንፈሳዊ መዋቅር መሆኑን ስላልገባቸው አይሁዶች በዛ ስህተት ሰርተዋል። ዛሬም እንግዲህ የጀማነሽና የጀማነሽ ተከታዮች ምድራዊ ስርዓትን እያዩ ነው፣ ልክ እንደ አይሁዶች ማለት ነው። ምን ያህል በስጋ ላይ እንደተንተራሱ ይሄ የሚያሳየን ነው። ወደ ሰንበት ስንመለስ ይሄ የአባቶቻችንን የረቀቀ ምስጢር ማጣቀስ፣ ሩቅ የሆነ የሃይማኖት መገለጥ፣ ሰማያዊ ምስጢርን መክፈት፣ ሰማይን መክፈት ምን ያህል እንደደረሰ የሚያጠይቅ ነገር ነው።
እኛ ሰንበት ስንል እሷ ሰንበት ማለት ሰባተኛ ማለት ነው የሚል ትርጓሜ ሰጥተዋለች። ግን እንደሱ ማለት አይደለም። ሰንበት ማለት እረፍት ማለት ነው። ሰባተኛ ብለን የምንጠራው ቀኑን ነው። ሰንበት ግን በራሷ እረፍት ማለት ነው። በዕብራይስጥ ሻባት ይባላል። በአረበኛ ደግሞ አልሰባት ይባላል። ትርጓሜውም ያው እረፍት ማለት ነው። እንግዲህ ከየት እንዳመጣቸው እኔ አላውቅም። ቀዳሚት ሰንበትን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሽራለች ማለት በምን መረጃ? ከየት የመነጨ ነው? ከየት የተቀዳ ነው? መቼ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀዳሚት ሰንበትን የሻረችው? ቀዳሚት ሰንበት ብላ እኮ ሰይማታለች። ለረጅም ጊዜ በሀገሪቱ ውስጥ ያሉ አስተዳደሮች ቅዳሜና እሁድን ዘግተው ስራ እንዳይሰራ ያከብሩ ነበረ። ይሄ የዛች ቤተክርስቲያን ውጤት ነበረ። ስለዚህ ቤተክርስቲያን አሁንም በቅዳሴዋ ያለየቻት፣ በቅኔ ማህሌቷ ያለየቻት፣ በዜማዋ ያለየቻት ናት። ቀዳሚት ሰንበት አለች፣ አሁንም አልተሻረችም። ስለዚህ ፈጽሞ ይሄ ስህተት ነው። ቀዳሚት ሰንበት እኛ ቀዳሚት ሰንበት ስንል ምንድን ነው? ራሱ ከስያሜው ለምሳሌ ቅዳሜ ስንል ከቅዳሜ ሰንበት እንደተወለደ እናያለን። አባቶቻችን ይሄንን ያሉት ምንድን ነው? ከሰንበተ ክርስቲያን ከእሁድ አስቀድማ የምትመጣ፣ ምክንያቱም በኋለኛው ዘመን ብሉይ ኪዳን ወደ ሐዲስ ኪዳን ሲሸጋገር ሰንበተ ክርስቲያን ተመስርታለች። የክርስቲያን መሰረቱ ደግሞ እዚህ ላይ ነው። የክርስቲያን መሰረቱ ክርስቶስ ነው ብለናል። ስለዚህ ሰንበት የተመሰረተችው በክርስቶስ ነው። እሱ ወልድ ሆኖ እኛ ወልድ፣ እሱ ወልድ ዋህድ ሆኖ እኛ ክርስቲያን እንድንሆን፣ በስሙ ከአጋንንት እስራት እንድንፈታ፣ መንፈሳችን እንድታረፍ ያደረገ ታላቅ ምስጢር የተገለጠባት ዕለት ስለሆነች ዕለተ እሁድ፣ ያችን እሁድ ወስደናታል። ሰንበተ ክርስቲያን ብለናታል። አባቶቻችን እግዚአብሔር ሰማይና ምድርን ዓለምን ሁሉን ፍጥረት ከፈጠረበት ሚስጥሩ ያዳነበት ሚስጥሩ ይበልጣል አሉ። ያለ ምክንያት አይደለም። በቦታ ሁሉ የሚገኝ ግዙፍ፣ የማይታይ፣ የማይጨበጥ፣ የማይዳሰስ ረቂቅ የሆነው አምላክ በድንግል ማርያም ማህፀን ውስጥ መጥቶ ሲወሰን ከዚህ በላይ የሚደንቅ ነገር የለም። በእግዚአብሔር ምን ያህል ሰውን እንደሚወደው የገለጠበት፣ ሰው ከሰንበት በላይ መሆኑን ያሳየበት ሚስጥር ነውና ሰንበት የተመሰረተችው በዛ መንገድ ነው። ሁለተኛዋ ሰንበት ሰንበተ ክርስቲያን ማለት ነው። እንግዲህ በእኛ ሁለት ሰንበት ነው ያለው፣ ቀዳሚት ሰንበት፣ እንደገና ሰንበተ ክርስቲያን እንላለን። እሷ ከአውሮፓውያኖች የተቀዳ ነው የሚለው ከየት እንዳመጣችው እኔ አላውቅም። ምክንያቱም እኛ ስያሜውንም ቅድም ባልኩ መሰረት ነው ያወጣነው። ፈረንጆቹን ብናይ ስያሜውን ሲወጡ ፈጽሞ የተለየ ነው። እንዲያውም ቤተክርስቲያኑን ወደ መሳደብ ይሄዳል። ከዚያ ቀርተዋል ካለች Saturday ነው የሚሏት ቅዳሜ። ሳተርን የሚባል የሮማ ጣዖት ነበረ። ስለዚህ እሱን ያመልኩ ስለነበረ የሳተርን ቀን ለማለት Saturday ብለዋታል። ያችን ቀን የጣዖት አምልኮ መገለጫ ስም ነው በአውሮፓውያኖቹ ዘንድ። እሁድንም ብንመለከት Sunday ነው የሚሉት፣ የፀሐይ ቀን ማለት ነው። ፀሐይ እሁድ አልተፈጠረችም፣ ግን ፀሐይን ያመልኳት ስለነበረ የፀሐይ ቀን ብለው Sunday የሚል እሁድን ሰጥተዋታል። የኛ አባቶች ግን የረቀቁ ናቸው። አሃደ እሁድን አንድ አለ፣ ፍጥረትን ጀመረ፣ ያለ ድካም በሐልዮ ፈጠረ ለማለት ነው። እሁድ የመጀመሪያ የፍጥረት ቀን ብለው የነገሩን ማለት ነው። ሰንበትንም እንደዛው ነው እረፍት ብለው የነገሩንና እንዲህ አይነት ስያሜ ያለን ሰዎች እንዴት አድርገው ነው ከአውሮፓኖቹ ልንቀዳ የምንችለው? እንዲያውም ከኛ ነው መቀዳት ያለበት፣ መጽሐፍ ቅዱሳዊ መሰረት ያለው ስለሆነ ማለት ነው። ይሄ ታሪክ ማጣቀሻም የለውም። እሷ የጠቀሰችው ታሪክ አለ። ፈጽሞ ከዚህ አሁን ካነሳችው ሀሳብ ጋር የሚገናኝ አይደለም። ይህንን ነገር ግን እንደው መጽሐፍ ቅዱሳዊ መንገድ ብናስይዘው ደግሞ ጥሩ ነው ብዬ አስባለሁ። እንግዲህ በራእይ ዮሐንስ ምዕራፍ 1 ቁጥር 10 ላይ ፍጥሞ በምትባል ደሴት በጌታ ቀን ተክዤ ነበረ። ከዚያ በኋላ ያየሁት ነገር እኔን ለሞት እንደቀረበ ሰው አደረገኝ። ዓይኖቹ የሚያበራ ሰባት መንፈስ ያለው ወገቡን በወርቅ መቀነት የታጠቀ ተመለከትኩ አለ። አትፍራ፣ ፊተኛውም ኋለኛውም እኔ ነኝ። ስለዚህ በፍጥሞ ደሴት ላይ ለዮሐንስ ክርስቶስ ተገለጠለት። መቼ? በጌታ ቀን። ያቺ የጌታ ቀን ክርስቶስ ዕለተ እሑድ የተጸነሰባት፣ ያቺ የጌታ ቀን ክርስቶስ በዕለተ እሑድ ሞትና ሲኦልን ረግጦ የተነሳባት፣ ትንሣኤን ያወጀባት፣ ለሁላችን ነፍስ እረፍት የሰጠባት ያቺ ዕለተ እሑድ መንፈስ ቅዱስ እሱ ከሄደ በኋላ ለሐዋርያት መጀመሪያ የወረደባት ቀን ናት። ስለዚህ መሰረታችን ያቺ ናት። እቺን ለነፍሳችን እረፍት ያገኘንባትን፣ ከሲኦል የተፈታንባትን፣ በክርስቶስ ክርስቲያን የተባለችባትን ሰንበተ ክርስቲያንን እሱ ራሱ ስላከበራት ለዮሐንስ የተገለጠለት በዛች ዕለት ነው። ይሄ ብቻ አይደለም። ሐዋርያት ያችን ቀን ደጋግመው ደጋግመው ያከብሯት ነበረ። ለምሳሌ በማርቆስ እናት ቤት ውስጥ ተሰብስበው ያከብሩት ነበረ። በምስጋና ጸበል ጸዲቅ እየቀመሱ ያከብሯት ነበረ። ይሄ በሐዋርያት ሥራ ምዕራፍ 20 ከቁጥር 7 እስከ 10 ተጠቅሷል። በአንደኛ ቆሮንቶስ ምዕራፍ 1 ከ17 እስከ 22፣ ምዕራፍ 11 ከ17 እስከ 22 ላይ ደግሞ ሰንበተ ክርስቲያን ምን አይነት ስርዓት መያዝ እንዳለባት ቅዱስ ጳውሎስ ደግሞ ያስተምራል። ስለዚህ መጽሐፍ ቅዱሳዊ መሰረት ያላት ናት ሰንበተ ክርስቶስ ማለት ነው። ይሄ ብቻ አይደለም፣ በታሪክም እንደዚሁ የተጠቀሰች ናት። ንጉሥ ቆስጠንጢኖስ እንግዲህ ለክርስትና ምን ያህል ዋጋ እንደከፈለ እናውቃለን። በአራተኛው መቶ ክፍለ ዘመን ሰንበተ ክርስቲያንን መላው ክርስቲያን እንዲያከብር አዋጅ አውጇል። እንደውም ያላከበረ ቅጣት ይቀጣ ነበር። ይሄ እንግዲህ በታሪክ ድርሳናት ላይ ተጽፎ የሚገኝ ነው። ቅዱስ አትናቴዎስ ደግሞ በቅዳሴው ላይ ሰንበተ ክርስቲያንን ደጋግሞ ገልጿታል። በተለይ በሉቃስ ወንጌል ምዕራፍ 24 ላይ ያለውን ሲጠቅስ ሰንበተ ክርስቲያን ሰንበተ ክርስቲያን እያለ ፈቷታል ያችን ዕለት ማለት ነው። ስለዚህ በአባቶች በሊቃውንት ሚስጥሯ የተገለጠ፣ በታሪክ ድርሳን የተመዘገበች፣ በሐዋርያት የታወቀች ናት ሰንበተ ክርስቲያን። እቺን ለምን ተከበረች ከሆነ የክርስትና መሰረትን የሚያናጋ ነው። አንድ ክርስቲያን መሰረቱን እንዴት አያከብርም? እንዴት አያከብርም? ሰንበትም ትርጓሜው እረፍት ማለት ከሆነ ነፍሳችን እረፍት ያገኘችበት ዕለት ነውና አባቶቻችን ሁለቱንም አንዳቸው ከአንዳቸው ሳያበላልጡ፣ በእርግጥ ትንሣኤ የበዓላት ሁሉ በኩር ትባላለች። ትንሣኤ ግን ቀዳሚት ሰንበትም የፍጥረት መነሻ ናትና ሳይጎልባት፣ ሰንበተ ክርስቲያንም የነፍስ እረፍት ማግኛ ናትና ሳይጎልባት ሁለቱንም አስማምተው ሚስጥሩን ገልጠውታል። ይሄ የሚያሳየው እንግዲህ እሷ በስጋ እንደተነዳች፣ መሰረት እንደሌላት፣ ታሪክንም ሃይማኖትንም መጽሐፍ ቅዱስንም እንደካደች ነው የሚያሳየው።
Okay፣ ጥሩ ነው። ምናልባት በቂ ምላሽ ይመስለኛል። ከበቂ በላይ በጣም ቆንጆ ነገር ነው ያየነው እና እስቲ በዚሁ ጋር በተያያዘ ከዚህ በኋላም እንደዚህ አይነት ነገሮች ቢኖሩ ህዝበ ክርስቲያኑ እንዲጠነቀቅ ምናልባትም መልእክት ካለ የቀረ ነገር የምትለው።
በጣም ጥሩ። እንግዲህ ያው አጠር አድርገን ለመናገር ነው እየሞከርን ያለ ነው። ሰፊ ርዕስ ነው። እንግዲህ ሰንበተ ክርስቲያን ያልገባቸው መቼ ተፈጠሩ ያልን እንደሆነ በ18ኛው ክፍለ ዘመን አሜሪካዊ ነው በስፋት ይህንን ሀሳብ ያሰራጨው ማለት ነው። ይሄ ዊሊያም የሚባል ሰው በ1843 እስከ 1844 ክርስቶስ ይገለጣል ብሎ ትንቢትም ተናግሮ ነበረ። ልክ እሷ ዛሬ ትንቢት እንደተናገረችው ማለት ነው። በጣም ብዙ ሰው ተሰብስቦ ነበር፣ ደንግጦም ነበር። ነገር ግን ያ ትንቢት ሳይፈጸም ሲቀር ያ እምነት ያው የሐሰተኞች ትምህርት መሆኑ ተጋልጧል። ከዛ በኋላ the Seven Adventist የሚባሉት ሰንበት እሁድ አይደለችም ብለው ክደው፣ ማለት እኛ ሰንበተ ክርስቲያን የምንላትን ክደው አይ ቅዳሜን ብቻ ነው የምናከብረው ብሏል። የእሷ የጀማነሽ ትምህርትም ከዛ እንደተቀዳ ነው የምናየው። አንደኛ ትንቢት በመናገር ነው የሚመጡት። ትንቢት መናገር ደግሞ እንዲሁ ዝም ብሎ የሚመጣ አይደለም። እንዲሁ ዝም ብሎ የሚመጣ አይደለም። ቅድስና ይፈልጋል። በዘዳግም ምዕራፍ 18 ከ21 እስከ 22፣ በኤርሚያስ ከ5 እስከ 31፣ በኤርሚያስ ከ14 እስከ 14፣ በአንደኛ ጢሞቴዎስ ከ1 እስከ 3፣ በአንደኛ ጢሞቴዎስ ከ6 ምዕራፍ 6 ከ3 እስከ 4፣ በቲቶ ከ1 እስከ 10፣ ሁለተኛ ጴጥሮስ ምዕራፍ 2 እስከ 11 ብናነብ ሐሰተኛ ነቢያት ምን መልክ እንዳላቸው በስፋት እናያለን። ስለዚህ በዚህ መንፈስ የመጡትን፣ ስጋዊ እሳቤ ይዘው የመጡትን መመርመር ያስፈልጋል፣ ዝም ብሎ ከመከተል ማለት ነው። እንግዲህ የእሷ ሀሳብ በታሪክ ያልተደገፈ፣ በመጽሐፍ ቅዱስ ያልተደገፈ፣ ኤልያስን እንኳ በቅጡ ያልተረዳ፣ ክርስቶስን የካደ ሀሳብ ነውና የቤተ ክርስቲያን ልጆች በእንደዚህ አይነት ነገር እንዳይወናበዱ አደራ እላለሁ። ከዛ ቀጥዬ ለእሷም መልእክት አስተላልፋለሁ። ጀማነሽ እህቴ ናት። ባለማወቅ እየጠፋች እንደሆነ ግን በደንብ ተረድቻለሁ። እኔ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ። እውቀት ከማጣቷ የተነሳ ጠፍታለች። የትኛው ገዳማዊት ላይ ነው ይሄ ምስጢር የተገለጠላት? የትኞቹ አባቶች ናቸው እንደዚህ አይነት የስህተት ትምህርት የተናገሩት? በጣም ብዙ ሊቃውንት ያላት፣ ብዙ ምስጢር የምትገልጥ ናት ቤተ ክርስቲያን። ከአባቶች እግር ስር ቁጭ ብለን ብንማር የረቀቀውን ዓለም የመረዳት ጥበብ እናገኛለን። እንኳን እነዚህ አይነት ትምህርተ መለኮትን ይቅርና ሚስጥሮችን ወደ መግለጥ እንሻገራለን። ስለዚህ መታ በአባቶች እግር ስር ተንበርክካ ትምህርት ብትማር፣ ንስሐ ብትገባ፣ ሁለተኛ በደንብ ያልገባትን ነገር ደግሞ በመድረክ ላይ ለመግለጥ ባትመጣ። እኔ ያኔ እሷ ጽሑፍ ስታነብ ተሳቅቄያለሁ፣ እውነት ለመናገር ማለት ነው። ምክንያቱም በደንብ በቃ አልገባትም ስትናገር የነበረው። ሲገባህና መንፈስ ውስጥህን ሲነካህ እኮ ድምጸትህ ይለወጣል። ስለዚህ በአባቶቿ እግር ስር መጥታ ጥበብን ብትቀዳ ብትማር በጣም በጣም ነው ደስ የሚለኝ። እኔም ደግሞ በፈለገችው አጋጣሚ ማለት ነው ያስተማሯትም ሰዎች ካሉ እሷም ጋር ቁጭ ብዬ ለመወያየት ለመነጋገር በጣም ፈቃደኛ ነኝ። በአጠቃላይ ይሄንን ነው የምለው። ነገር ግን እንግዲህ ጠቅለል ለማድረግ ቀዳሚት ሰንበት በሰንበትነቷ ቤተ ክርስቲያን ሕጉን ስርዓቱን ዘጸአት 20ን ሳታፈርስ ጠብቃ፣ ሰንበተ ክርስቲያንን የክርስቶስ መጸነሻ ዕለተ እሑድ፣ የክርስቶስ ትንሣኤ መሆኛ፣ እኛም ለነፍሳችን እረፍት ያገኘንባት መሆኗን አውቀን በመንፈስ ቅዱስ ቅኝት ውስጥ ለመጀመሪያ ጊዜ ደግሞ የገባንባት ዕለት፣ መንፈስ ቅዱስ የወረደባት ዕለት መሆኗን ተረድተን ሰንበተ ክርስቲያን የክርስቲያኖች መሰረታችን ናትና ግራ ልንጋባ ፈጽሞ አይገባም። በመጨረሻ ይሄ ዲያቆን ብርሃኑ አድማሴ በዓላት እንዴት እንደሚከበሩ በስፋት የገለጸበት መጽሐፍ ነው። ይሄን ሁሉ እንግዲህ በሚዲያ ለመናገር ትንሽ እንቸገር ይሆናል። ነገር ግን ስለ ሰንበት ማወቅ የሚፈልጉ፣ ስለ ቀዳሚት ሰንበት፣ ስለ ሰንበተ ክርስቲያን ማወቅ የሚፈልጉ፣ በዓላቸው ምን እንደሚመስል ማወቅ የሚፈልጉ ሁሉ ይህን መጽሐፍ ቢያነቡት በጣም የተሻለ ግንዛቤ ያገኛሉ። እኔም እንደ አንድ የስነ መለኮት መምህር ግዴታዬን ለመወጣት ነው ዛሬ የመጣሁት። በወቅቱ መድረኩ ምቹ ስላልሆነ ዛሬ ግን አይ ይህንን ነገር ዝም እኔ ባለሁበት መድረክ ስለተናገረ ከእኔ በተሻለ በጣም ብዙ ሚስጥር አመሳጥረው የሚናገሩ ሊቃውንት ደግሞ በቤተ ክርስቲያን ሞልተዋል። እነሱ ዝም ስላሉ ነው እኛ እየወጣን ያለ ነው። በጣም ብዙ አሉ። ግን በእግራቸው ስር ሄደን ብንማር ደግሞ ቤተ ክርስቲያን ምልኡ ነች፣ ፍጹም ነች ቤተ ክርስቲያን እና በዚህ መንገድ እንዳይወናበዱ ይህንን እንዲረዱ እፈልጋለሁ። አመሰግናለሁ።
እሺ መምህር እናመሰግናለን።